ጤና ይስጥልኝ ውድ የዩቲዩብ ተከታታዮቼ፣ እንዴት ናችሁ? ሰላም ናችሁ? ራሄል ነኝ ከዜማ ቲዩብ። እንኳን ወደ ዜማ ቲዩብ በሰላም መጣችሁ። ዛሬም እንደተለመደው አንድ አዲስ ቪዲዮ ይዤላችሁ መጥቻለሁ። ሰሞኑን ስጠቀመው የነበረ ለእኔ የጠቀመኝን ነገር ይዤላችሁ መጥቻለሁ ማለት ነው። ትንሽ ጠፋ ብያለሁኝ፣ ነገር ግን ያው አዲስ የሚጠቅማችሁን ነገርም ይዤላችሁ መጥቻለሁ ማለት ነው። በጣም ለእኔ ተስማምቶኛል። ቆንጆ ፊቴን ፍክት የሚያደርግልኝ ነገር ነው እንግዲህ ያገኘሁት ማለት ነው። በእርግጥ ሱቆች ላይ ብዙ ሰዎችም ሰርተው ሊሆን ይችላል። ነገር ግን እኔ የሰራሁበት መንገድ ለእኔ ተስማምቶኛል። በየሃይማኖታችን ጸሎት ማድረግ አለብን። ዓለም ላይ ያለው ነገር ትንሽ አሁን ላይ እንደ ሰው ያሳስባል፣ በጣም ነው የሚያሳስበው እና ስለዚህ ሁላችሁም ጸሎት አድርጉ። አሁን ካለንበት እንደዚህ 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 ብለን የምናወራበት ጊዜ አይደለም እና ሁላችንም በጸሎት እንትጋ ማለት እፈልጋለሁ ማለት ነው። ስላዳመጣችሁኝ አመሰግናለሁ። አሁን ወደ አሰራራችን እንሄዳለን። እሺ፣ ይህንን ለመስራት የሚያስፈልገን ነገር ምንድን ነው? አንደኛና ዋነኛው ካሮት ነው ማለት ነው። ሌላው ደግሞ እቤት ውስጥ ያዘጋጀሁት ወይንም ደግሞ ከሱቅ የሚገዛችሁት የሮዝ ውሃ ወይም rose water ካላችሁ እሱን መጠቀም እንችላለን ማለት ነው። ስለዚህ በዋነኝነት ደረጃ ይሄኛው ነው የሚያስፈልገው። በደንብ አጥቤዋለሁኝ፣ ስርና ከላይም እንደዚህ አንስቻለሁኝ። ስለዚህ መፈቅፈቂያ እናንተ ማንኛውም አይነት መፈቅፈቂያ ቤታችሁ ውስጥ ያለ ሊሆን ይችላል። እኔ የምጠቀመው ይህንን ነው። ስለዚህ በደንብ አድርጌ በዚህ እፍቅና አነስ አነስ ባታደርጉትም ችግር የለውም ማለት ነው። ስለዚህ እኔ ግን የምፍቀው በዚህኛው ነው ማለት ነው። ስለዚህ በዚህ በደንብ አድርጌ እፍቃለሁ ማለት ነው። ልክ እንደዚህ አይነት እንዲያመጣላችሁ እንደምታዩት ልክ እንደዚህ አይነት እንዲያመጣላችሁ በደንብ አድርጋችሁ ትፈቀፍቁትና ከዛ እኔም ከፈቀፈኩኝ በኋላ ደግሞ ተመልሼ እመጣለሁ። በቃ ልክ የካሮቱን color ነው የያዘው ማለት ነው። ሽታው ደግሞ በጣም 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 ነው ደስ የሚለው። ስለዚህ ምን አደርጋለሁኝ እዚህ ጋር ሌላም ተጨማሪ ጎድጓዳ ሳህን አዘጋጅቻለሁኝ ማለት ነው። ውሃውን ብቻ አጠለዋለሁኝ ማለት ነው ለብቻው። ማጥለያ ነገር ካላችሁ ማጥለያ በደንብ እንትን እንዳይል እንዳይደበላለቅባችሁ ማጥለያ ነገር ብትጠቀሙ በጣም መልካም ነው። ወይንም ደግሞ ይሄ የፀጉር እንትን አለ አይደለ? እሱንም መጠቀም ትችላላችሁ። ስሱን የፀጉር ማስያዣ የሚመስለውን እሱንም መጠቀም ትችላላችሁ ማለት ነው። ምክንያቱም ጥርት ያለውን ብቻ ስለምንፈልግ። በነገራችን ላይ ሁሌም እላችኋለሁ ቤት ሰርታችሁ የምትጠቀሙት ነገር አንደኛ በራሳችሁ የምትሰሩት ነገር ነው እና ይሄ ይህን ያህል ጊዜ ቆየ፣ ፊቴ ሊበላሽብኝ ነው ወይንም ደግሞ ይሄን ተጠቅሜ ነው ብላችሁ የምትቆጩበት ነገር አይደለም እና ታውቁታላችሁ፣ በምን እንደሰራችሁ፣ ምን ያህል ጊዜ እንደምታስቀምጡት ታውቁታላችሁ፣ ፊታችሁ ላይ ምን ያህል ጊዜ መቆየት እንዳለበት ታውቃላችሁ። ስለዚህ ይጎዳኛል ብላችሁ አታስቡም። ኬሚካልም የለውም ማለት ነው። ምክንያቱም ካሮት ካሮት ነው የተጠቀምኩትም። ይህንንም ደግሞ ስሰራ ከነበረኝ አበባ የነበረኝን አበባ ተጠቅሜ ነው የሰራሁት በንጹህ ውሃ ማለት ነው። ስለዚህ ምንም አይነት ጉዳት የለውም ማለት ነው። አሁን እንግዲህ ምንድን ነው የምጨምርበት እዚህ ጋር ውሃውን ብቻ አግኝቻለሁኝ ለብቻው። ስለዚህ እዚህ ላይ የምንጨምርበታለሁ የ aloe vera gel እጨምርበታለሁ ማለት ነው። Aloe vera gel የምጨምርበት አንድ ትንሽዬዋን ማንኪያ ብቻ ነው፣ እንደዚች ብቻ ነው የምጨምርበት ማለት ነው። ስለዚህ እሱን ከጨመርኩኝ በኋላ በደንብ አድርጌ አሁንም ጓንቴን ነው የምጠቀመው ማለት ነው። ስለዚህ በደንብ አድርጌ በያዝኳት ማንኪያ አደባልቃለሁ በደንብ አድርጌ።
የሆነ ሽታውም በጣም በጣም ነው የወደድኩት ሲበዛ ማለት ነው። ስለዚህ እዚህ ጋር መጠነኛ የ spray bottle አለች ማለት ነው። ስለዚህ እሷ ውስጥ ነው የምገለብጣት። እዚህ ጋር ደግሞ ልክ እንደዚህ ማንቆርቆሪያ ነገር አለች ማለት ነው። ስለዚህ ቀስ ብዬ በእሷ እያደረግኩኝ እዚህ ውስጥ አደርጋለሁ ማለት ነው። መጠንቀቅ አለብን። ስለዚህ ያው እንደምታዩት አያችሁታ የካሮቱን color ይዞልኝ ይወጣ። እሺ እንዳልኳችሁ እንግዲህ ቫይታሚናችንን ሰርቼ መጥቻለሁ ማለት ነው። ቫይታሚን ነው፣ vitamin A ነው። በውስጡ እጅግ በጣም ብዙ ጠቀሜታ አለው። እንዳያችሁት aloe vera ተጠቅሜያለሁኝ፣ እንዲሁም ደግሞ የ rose water ተጠቅሜያለሁኝ። ከዛም በዘለለ ደግሞ vitamin A ካሮት ተጠቅሜያለሁኝ ማለት ነው። የካሮት ጠቀሜታው እንግዲህ ፊታችን በጣም ለተጎዳ ሰዎች እጅግ በጣም ፍቱን ነው ማለት ነው። እንግዲህ ካሮትን ከምግብነት በዘለለ ለፀጉራችን እንጠቀማለን፣ በ scrub መልክ ለፊታችን እንጠቀማለን። ይሄንን እንግዲህ search ብታደርጉት የካሮት serum እጅግ በጣም በውድ ዋጋ ነው የሚሸጠው ማለት ነው። ስለዚህ ልክ እንደዚህ ግን በቀላሉ ቤታችን ውስጥ ሰርተን ብንጠቀመው ለፊታችን በብጉር ለተጎዳ እንዲሁም ደግሞ አዳዲስ ጠባሳዎች ያሉብን ሰዎች እነሱን ለማገገም እጅግ በጣም ጥቅም አለው ማለት ነው። ከዛም በዘለለ ደግሞ እንግዲህ በበጋ ጊዜ ላይ እጅግ በጣም ጥቅም አለው ማለት ነው። ምክንያቱም ፊታችን በፀሐይ ይመታል እና ፀሐይ በሚያገኘን ሰዓት ፊታችን ደግሞ ያው sensitive እንደመሆኑ መጠን ይሄንን በምንጠቀምበት ሰዓት ግን ፊታችንን refresh የማድረግ ልክ እንደ rose water ፊታችንን ማንኛውም ጊዜ ልክ ስንቀባው ፊታችንን እንደማነቃቃት ሴላችንን እንደማነቃቃት እንደምንጠቀምበት ሁሉ ይሄኛው ደግሞ ፀሐይ በሚመታን ሰዓት ፊታችን እንደ መጎዳት እንደ መዛል ነገር ይላል ማለት ነው። ስለዚህ ይሄንን ስንጠቀም ግን ፊታችን refresh ያደርጋል። እንዲሁም ደግሞ ፀሐይ የተመታው ፊታችን ለማገገም ወይንም ለመዳን እጅግ በጣም ፈጣን ይሆንልናል ማለት ነው። ስለዚህ ይህንን በማንኛውም ጊዜ መጠቀም እንችላለን፣ ግን በንጹህ ፊት ላይ ነው ብንጠቀመው መልካም የሚሆነው ማለት ነው። ስለዚህ ፊታችንን ንጹህ ካደረግን በኋላ ይህንን መጠቀም እንችላለን ማለት ነው። በማንኛውም ሰዓት ልክ እንደ rose water ፊታችንን እንደምንጠቀመው ቆዳችን ላይም ማድረግ እንችላለን ማለት ነው። ሲበዛ ሽታው በጣም ነው ደስ የሚለው ማለት ነው። ምክንያቱም አንደኛ የ rose water ኡ፣ ሁለተኛ ደግሞ የራሱ የካሮቱ በጣም ፊትን ንቅትቅት ያደርጋል፣ bright ያደርጋል፣ እንዲሁም ደግሞ ጸረ እርጅናን ይከላከላል ማለት ነው። ስለዚህ ይህንን እየሰራችሁ ከመግዛት ይልቅ እየሰራችሁ መጠቀም አለባችሁ። ይህንን ፀሐያማ ያልሆነ ቦታ ላይ፣ በጣም ሙቀት ያልሆነ ቦታ ላይ፣ በጣም ቅዝቃዜ ያልሆነ ቦታ ላይ አስቀምጠን በማንኛውም ሰዓት መጠቀም እንችላለን። ምንም አይነት side effect የለውም፣ ምንም አይነት አሲድ የለውም፣ ምንም አይነት ደግሞ ኬሚካል የለውም ማለት ነው። ስለዚህ መጠቀም እንችላለን ማለት ነው። ይህንን ለ15 ቀን ያክል ቤታችን ውስጥ ሰርተን እንደዚህ አስቀምጠን መጠቀም እንችላለን ማለት ነው። እንግዲህ ቆዳችን ላይ እና እግራችን ላይ ማንኛውም የሰውነታችን ቦታ ላይ ብንጠቀመው የሚጎዳን ነገር አይደለም። ስለዚህ ተጠቀሙት። እንዲሁም ደግሞ አዳዲስ ጠባሳ ያለባችሁ ሰዎች እጅግ በጣም ነው የሚጠቅመው ማለት ነው። በ scrub መልክ ደግሞ ሌላ ጊዜ ያሳያችኋለሁ። በ scrub መልክ የእናቶች የወለዱ እናቶች፣ C-section የወለዱ እናቶች ቁስላቸው ካገገመላቸው በኋላ እንዴት አድርገው ሰርተው መጠቀም እንዳለባቸው የካሮትን ጥቅም አሳያችኋለሁ ማለት ነው። እንግዲህ ለዛሬ የሰራሁላችሁ ቪዲዮ ይህንን ይመስላል። ተጠቀሙት። በጣም ብዙ ጠቀሜታ ታገኙበታላችሁ። እኔ በጣም ነው የወደድኩትኝ። ፊታችን ቤታችሁን ስንቀመጥ አብዛኛውን ጊዜ ክሬሞች ወይንም ደግሞ የተለያዩ ለፊታችን የምንጠቀማቸውን ነገሮች ብቻ ነው የምንጠቀመው። ሜካፕ አንቀባባም እና ይሄኛው ፊታችንን refresh እንዲያደርግ እንዲሁም ደግሞ ወዛም እንዲሆን ወይም ጥርት ብሎ ፍክት ብሎ እንዲታይ ይረዳናል ማለት ነው። ስለዚህ ጧት ጧት ፊታችንን ከታጠብን ለፊታችን የምንጠቀማቸውን ነገሮች ከተጠቀምን በኋላ spray ብናደርገው እጅግ በጣም ይጠቅመናል ማለት ነው። ስለዚህ የዛሬ ቪዲዮ ይህንን ይመስላል። ከወደዳችሁት ደግሞ ለወዳጅ ዘመዶቻችሁ share ማድረጋችሁን እንዳትረሱ ማለት ነው። አዳዲስ ቤተሰቦች እንግዲህ ይህን ቪዲዮ ለመጀመሪያ ጊዜ የምታዩት ደግሞ welcome ብያለሁኝ። የደወል ምልክቷን በመጫን አዳዲስ ቪዲዮዎች ስለቅ እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። እንግዲህ ጠፋሽ ብላችሁ ለጠየቃችሁኝ ሁላችሁንም እግዚአብሔር ያክብርልኝ። በጣም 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 ነው የማመሰግነው ማለት ነው። እስከዛሬ ከጎን ያላችሁ በ comment፣ በ share፣ በ like እንዲሁም ደግሞ አዳዲስ ሀሳቦችን ለምታግዙኝ ሰዎች ሁላችሁንም በጣም አመሰግናለሁ። በድጋሚ መጀመሪያ እንዳልኩት እንግዲህ ለሀገራችን ጸሎት ማድረጋችንን፣ ለዓለም ጸሎት ማድረጋችንን አንርሳ ማለት ነው። ሁላችሁም ራሳችሁን ጠብቁ። በጣም በጣም ነው የማመሰግነው። በሌላ ቪዲዮ እስከምንገናኝ